ፍትህ ቀና ከሆነ አስተሳሰብ እንጂ ከጸረ ሕዝብ አመለካከት አይመነጭም። በዓለማችን የተለያዩ አካባቢዎች እውነተኛን ፍትህ ባለመስፈኑ ግርግርና አመጽ በመከሰታቸው ምክንያት ይህ ነው የማይባል የህይወትና የንብረትን ውድመት ሲደርስ ይስተዋላል። ፍትህና በውስጥ የያዘውን ክብደት ያለውን መልእክት አስመልክቶ ብዙ ማለት ቢቻልም፣ በአጠቃላይ ግን ፍትህ ለሰላም መሰረት፣ ለሀገሪቷ እድገትና ደህንነት ቁልፍ ሚና የሚጫወት፣ ሀገር እንደ ሀገር በህዝቦቿ አንድነት ተከብራና ታፍራ እንድትኖር፣ ዜጎች በሀገራቸው ላይ ያለ አንዳች ልዩነት ሊዳኙና የሀገራቸውን ሀብት በእኩል እየተጠቀሙ ሀገራቸውን የሚያበለጽጉበት ሁኔታ እንዲኖር የሚያደርግ ወሳኝ የዲሞክራሲ መጠቀሚያ ነው ብለህ መግለጽ ይቻላል። ፍትህና ዲሞክራሲያዊን አጠቃቀሙን በማስመልከት በተደጋጋሚ ቢለፈለፍና ቢጻፍ የሚያመጣው ፍሬና ጥቅም የለውም። ትርጉምና ፋይዳ የሚኖረው እንደ ዓላማ ተይዞ በእምነት ሲሰራበትና መሬት ላይ በተግባር ሲውል ብቻ ነው። በዚህ ምክንያትም ነው ፍትህ ከእምነትና ከአመለካከት ውጭ ሊተገበር እንደማይችል የሚገለጸው። የወያኔ ኢህአዴግ መንግስት የወረቀት ነብር ነው። ለፖለቲካ ፍጆታና ለማደናገር ሲል ብቻ ነው በአውላላ መሬት ላይ የሚለፈልፈው። መሬት ላይ በመውረድ ለትግበራ የማይንቀሳቀስ አስመሳይ ስርዓት ነው የምንለውም ከዚህ ሀቅ በመነሳት ነው። ህዝቡ ፍትህ በዋርካ ስር ቀረች ብሎ የሚያማረው ከባዶ ተነስቶ ሳይሆን ካለው ተጨባጭ ሁኔታ ተንተራሶ በተከሰተው ችግር ቀዳሚው ተጠቂ ራሱ በመሆኑ ምክንያትም ነው። በአሁኑ ጊዜ በሀገራችን ህዝብ ላይ እውነተኛን ፍትህ ማምጣት ባለመቻሉ ምክንያት እየተከሰተ ያለው ችግር ተዘርዝሮ የሚያልቅ ባይሆንም፣ ከክስተቱ እየታየ ቢቆይም አሁንም ችግሩ ወደ ባሰ ሁኔታ እየተሸጋገረ መሆኑን የሚያሳይ ነው። በተለያዩ የሀገራችን ክፍል በሰፊው እየተመለከትም ነው። በተለያዩ የሀገራችን አካባቢዎች ፍትሃዊነት በጎደለው አሰራር ማለትም በቤተሰባዊ ትስስር፣ አስነዋሪ በሆነ የሙስና ተግባር በገጠርና በከተማ የሚገኙ ለእርሻና ለተለያዩ ድርጅቶች ግንባታ የሚውሉ ቦታዎች በስውር ማደል፣ በህግ ከለላ በመጠቀም በግብር ስም ከልክ ያለፈ ገንዘብ እንዲከፍሉ ማስገደድና ባለሀብቶች በሁኔታው ተማረው ስራቸውን እንዲያቋርጡ ከተደረገ በኋላም በጥቅም ለሚያገኛቸው ግለሰቦች የስራ ቦታውን እንዲሰጥ ማድረግ፣ የኢህአዴግ አባላት ያልሆኑትን ምሁራንና የወደፊት ሀገር ተረካቢ ለሆኑ በተለያዩ ዩኒቨርሲቲዎችና ኮሌጆች የሚገኙ ወጣቶች ተማሪዎች መሰረት የሌላቸውን ወንጀል በመለጠፍ ከስራቸውና ከትምህርት ገበታቸውን እንዲፈናቀሉ ማድረግ፣ ህዝቡ ለረጅም ዓመታት ህግን ተከትሎ ሲኖርበትና ሲሰራበት ከነበረው ቦታ ያለምንም ካሳና ተለዋጭ መሬት ማፈናቀል፣ የስርዓቱ ጠንቅ ነው በሚል ግለሰብ ይሁን ስርዓቱ በሚፈቅደው መንገድ የሚታገል ፖለቲካዊ ተቃዋሚ እውነትን የሌላቸውን ክሶች በማቅረብ እንዲንገላቱ፣ እንዲደበደቡና እንዲታሰሩ ማድረግ፣ ስርዓቱ በህብረተሰቡ ላይ የሚያደርሰውን በደል ምክንያት በማድረግ ህዝቡ በተወካዮቹ አማካኝነት ይመለከታቸዋል ለሚባሉ የስርዓቱ ባለስልጣናት ለሚያቀርቧቸው ጥያቄዎች ተገቢ መልስ ያለመስጠትና ሌሎች መጥቀስ ይቻላል። የህወሓት ኢህአዴግ ካድሬዎች ህዝብን ቅሬታዎችን እንደሚሰሙና ፍትሃዊ መንገድ እንደሚከተሉ መስለው እንዲታዩ በተለይ በቅርብ ጊዜ ወዲህ በተለያዩ የሀገራችን ከተሞች ውስጥ ለማስመሰል እንዲሁም ጠላቶችና ወዳጆችን ለይቶ ለማወቅና ለመጉዳት ሲሉ ህዝቡን እየሰበሰቡ ሀሳቡን እንዲያቀርብ ለአስተዳዳሪዎች ሂስ እንዲሰጥና ጉድለታቸውን እንዲገልጽ እያደረጓቸው ናቸው። ይህ የስርዓቱ በፊትም የነበረ የማደናገሪያ ስልት መጪውን ዓመት በሚደረገው ሀገራዊ ምርጫ ላይ ከአሁኑ ጀምረው ደጋፊው ለማሰባሰብ ተብሎ የታሰበ እንጂ አሁን የደረሰውን ፍትሃዊ አሰራር የሚከተሉ ጻድቃኖች ሊሆን እንደማይችሉ የሁሉም ህዝብ እምነት ነው። ለማጠቃለል ፍትህን ለማንገስ መሰረቱ ቀና ህዝባዊ አስተሳሰብ አንግበህ እንጂ ጸረ ህዝብ አመለካከትን ሰንቀህ መገንባት ስለማይቻል የወያኔ ስርዓትም ይህንን የህዝቡን ጥቅም የሚያስከብር መንገድ ለመከተል ብቃትና ሞራል ስለሌለው በሀገራችን ላይ እውነተኛውን ፍትህ ለማምጣት አሁንም እንዳለፈው እየተከተልነው ያለነው የትግል አማራጭ ወደ መጨረሻው የድል ግብ ለማድረስ ትግልን ማስቀጠል ግድ ይለናል።